ዲሲፕሊን ራሱ በነገራችን ላይ በአንዳንድ የመወዳደሪያ ቦታ ደግሞ ዲሲፕሊን ራሱ ትልቅ የመወዳደሪያ አቅም ነው ማለት ነው። ለምሳሌ በዲሲፕሊን አሁን የምናነሳው ክርስቲያኖ ሮናልዶን ብንወስድ የእግር ኳስ ተጫዋቹ highly disciplined ነው። ብዙ ነገሮች አሉት። ምናልባት ከመስመር በአንዳንዶቻችን እይታ ከመስመር ወጣ ሊባል ሊወጣ የሚያስችለው ብዙ opportunities ያሉት ሰው ነው። ብዙ ገንዘብ አለው። ግን highly disciplined ሆኖ ጠዋት ማታ ጠዋት ማታ exercise እያደረገ የተሻለ ውጤት ላይ የደረሰ ነው። ለዚህ ክርስቲያኖ ሮናልዶ ድረስ ምን ያስኬድሃል ይችላል። እውነት ነው። እኛው ሀገር ራሱ ደግሞ ኃይሌ ገብረስላሴ አለ። ኃይሌ ገብረስላሴ ራሱ ትልቅ የዲስፕሊን ምሳሌ ነው። በጣም ትልልቅ ኩባንያዎች አሉት፣ ብዙ ሰራተኞች አሉት። እነኛ ሁሉ እያሉት ግን ጠዋት ተነስቶ 11 ሰዓት ተነስቶ፣ እኔ እሱ አካባቢ የሚኖር ሰው ሌላ ሰው አውቃለሁ እና እሱ ሲነግረኝ 9 ሰዓት ነው የሚበራው አለ የእነ ኃይሌ ግቢ በቃ ምክንያቱም 11 ሰዓት ኃይሌ ስለሚወጣ 9 ሰዓት በቃ ለሩጫው ዝግጅት ምናምን ሰራስተው እና ዝግጅት ይጀመራል። በቃ 11 ሰዓት እሱ ተነስቶ ወደ training ኡ ሄዷል። ብዙ ሰው ገንዘብ ካገኘ በኋላ እንደዛ አያደርግም፣ ይሸራተታል በኋላ ማለት ነው። ይሄ discipline important ነው። ብዙ ሰው እኛ ሀገር ደጋፊ ያለው የማንቸስተር ዩናይትድ ቡድን አሌክስ ፈርጉሰን ወደ ውጤት ቡድኑን ይዘው በውጤት ላይ ለረጅም ዓመታት ያስቆዩት ዲስፕሊን ደጋፊ እና የዲስፕሊን ተከታይ እና ዲስፕሊን ራሱ አንድ competitive advantage ነው። ሌላኛው cultural appeal ልናነሳ እንችላለን፣ style ልናነሳ እንችላለን። አሁን ድምፃውያንን ለምሳሌ የዘፈን ድምፃውያን እንግዲህ ለብዙ ሰው በሚገባው ቋንቋ ለማቅረብ ያክል ዘፈን ሲዘፈን ማንን እናስታውሳለን ኢትዮጵያ ውስጥ ብለን ስንል ብዙ ዘፋኞች አሉ፣ ቆንጆ ቆንጆ ዘፋኞች ጥሩ የሚዘፍኑ፣ prominently ግን ወደ ላይ ወጥተው ያሉትን ብንቆጥር ጥቂት ናቸው። ለምን እንደዛ ሆነ? የድምፅ ችሎታ ብቻ ነው ወይ ብለን ስንል አንዳንዴ የድምፅ ችሎታ ብቻ አይደለም፣ የራስን competitive advantage አውቆ ለይቶ በዛ መስመር መሄድ ነው። ለዚህ ጥሩ example አድርጌ የማቀርባቸው እኔ ቴዲ አፍሮን እና ሮፍናንን ነው። ቴዲ አፍሮ more historical appeal ያላቸውን ተኳል በግጥሞቹ፣ በሌሎቹ። በድምፅ ምናልባት ከቴዲ የሚበልጡ በቅላጼያቸው ሌሎች ሰዎች ይኖራሉ። ግን ቴዲ አውቋል፣ የራሱን customer segment ለይቷል። የራሱ customer segment historical appeal history ላይ ጥሩ interest ያላቸውን segment መርጧል። ስለዚህ በኢትዮጵያ ላይ ቀደም ሲል የነበሩና ጥሩ ጥሩ ነገሮች የሰሩ ነገስታት ላይ፣ prominent personalities ላይ፣ እነኛ ላይ አተኩሮ ሲዘፍን የብዙን ሰው ተቀባይነት፣ ድጋፍ፣ እንደዚሁም ደግሞ ታሪክ ላይ የነበሩ የማይታወቁ ታሪኮችን ወደፊት እያወጣ እነኛን ሲዘፍን የራሱን unique የሆነ የመወዳደር ብልጫ ፈጥሯል ማለት ነው። Same thing ሮፍናንን ስናይ ሮፍናን በቃ ዲጄ የነበረ ነው። ዲጄ ማለት ያው disc jockey የሚባል ሙዚቃ የሚያጫውት የነበረ ነው። ግን የራሱን ቀለምና የራሱን style ፈጥሮ በተለይ ደግሞ አሁን ላለው generation፣ በተለይ ለ millennials እና ለ Gen Z apply በሚያደርግ ወይም ደግሞ ለእነኛ appeal በሚያደርግ መልኩ ሙዚቃዎችን ይዞ መጥቷል። ወደ ሴቶቹን ብንሄድ ተመሳሳይ ነገር ማምጣት እንችላለን። ጂጂ ጋር ስናይ historical ጉዳዮችን ታነሳለች፣ እንደዚ አይነት ነገሮች ላይ ታተኩራለች። እንደገና ዘሪቱ ላይ ስንሄድ ደግሞ ሌሎች style ኦች እና እነኛ ነገሮች ላይ ታተኩራለች። ስለዚህ በዘፋኞቹም እንደዚህ አይነት ነገር አለ። ዳቦ ቤት ብንሄድ ተመሳሳይ ነገር እናያለን። ፀጉር ቤቶች ብንሄድ ፀጉር ስራ ላይ ያሉ እንደዛ እናያለን። የታክሲ ስራ ላይ ብንሄድ እንደዛ ተመሳሳይ ነገሮች እናያለን። እና አንድ ሰው፣ አንድ entrepreneur የራሱን competitive advantage እንዴት እንደሚፈጥር ማወቅ አለበት ማለት ነው። ሌላኛው scarcity፣ ለምሳሌ አንድ ነገር ላይ አለመብዛት፣ scarce የሆነ ነገር፣ ለምሳሌ ወርቅና አየርን ብንወስድ ለምንድን ነው ወርቅ የሚወደደው ብለን ብንል ወርቅ እንደ ልብ ስለማይገኝ ነው፣ scarce ስለሆነ ነው። ስለዚህ scarcity ራሱ አንድ የ competitive advantage መፍጠሪያ ነው። ሰው ከሆነ ነገር ተነስቶ መጀመሪያ market segment ኡን መምረጥ አለበት፣ ወይም ደግሞ serve ሊያደርግ market በጣም ሰፊ ነው። Market በጣም ሰፊ ስለሆነ ለሁሉም ተስማሚ ሆኖ መቅረብ አይቻልም። ተስማሚ ሆኖ መቅረብ የሚቻልላቸው የ market group ኦች አሉ። ስለዚህ መጀመሪያ ምንድን ነው እሱ መምረጥ ነው የሚያስፈልገን ማለት ነው። እንመርጥና እኔ የምሰራው ስራ ለዚህ group appeal እንዲያደርግ ነው የምፈልገው ብሎ የተነሳ እነኛ የሚያስደስታቸውን ነገሮች ተዘጋጅቶ መርጦ ከሌሎቹ በተለየ ሁኔታ identify አድርጎ ቢሰራ ውጤታማ ይሆናል ብለን ፋብሪካ ይሰራል፣ በግለሰብ ይሰራል፣ በስፖርተኛ ይሰራል፣ በሙዚቃ ይሰራል፣ በሞዶች ይሰራል። በብዙ መንገድ በሚዲያዎችም ጭምር ይሰራል ማለት ነው።
ልክ ነው።
ለምን ያስፈልገናል?
ለምን
Competitive advantage ን እንግዲህ የራሳችንን መመሪያ እንለያለን። ከዛ ደግሞ ለምን ያስፈልጋል? መጀመሪያ ለምን ያስፈልጋል እንጨርስ። ለምን ያስፈልገናል ብለን ሰዎች የእኛን ቀለም ማወቅ አለባቸው። የእኛን ቀለም ማወቅ አለባቸው ስንል ምን ሲፈልጉ ወደ ማን ጋር እንደሚሄዱ መጀመሪያ መለየት አለባቸው። እኛም ደግሞ በምን ዙሪያ ላይ አተኩረን እንደምንሰራ ከለወጥ ወይ ማነው እንደምንበልጥ ለይተን ካስታወቅን ሰዎች ምን ይላሉ? በቃ እንዲህ አይነት ነገር ሲፈልጉ ሄደው ይላል። ኩባንያ ላይ ተመሳሳይ ነገሮች ቢኖሩ አንተ የማትሆነውን ነገር ወይም ደግሞ የማትፈልገውን ሆነ መታየት የማትፈልገውን ነገር መስራት ብቻ ሳይሆን avoid ታደርጋለህ ማለት ነው። እኔ እንደዚህ አይነት አይደለሁም። ለምሳሌ በሙዚቃው በጣም በተለየ ወይም በሌላ እንምጣና let's say ረጃጅም ቁመና ያላቸው ሰዎች basketball ለመጫወት እና ቮሊቦል ለመጫወት፣ የመረብ ኳስ ለመጫወት more የተመቻቸው ሜትር ከ60 እና ሜትር ከ90 ያለው ሰው ብናይ ሜትር ከ90 ያለው ሰውዬ ለቮሊቦል እና ለ basketball የተሻለ competitive advantage አለው develop ካደረገው ማለት ነው። ያን ስንል ሜትር ከ60 ያለው በፍጹም ቮሊቦል አይጫወትም እያልኩ አይደለም። Exceptions ይኖራሉ ሁሌ። ግን በአብዛኛው ግን ከፍ ያለ ቁመና ያላቸው ሰዎች ወደ እነኛ ቅድም አይነት ጨዋታዎች የመሄድ tendency ያላቸው። አጠር ያለው ሰው ደግሞ more skillful የሆኑ ሌሎች ጨዋታዎች ላይ ሊያተኩር ይችላል። Let's say እግር ኳስ ላይ ለምሳሌ አጠር ያሉት ሰዎች እነ ዲያጎ አርማንዶ ማራዶናን ልንወስድ እንችላለን። ሊዮኔል ሜሲ ልናነሳ እንችላለን። ከኛም ሀገር አጠር አጠር ያሉ ሰዎች በቃ ይሄ ኳስ አብዶ መስራት፣ ፍጥር መስራት የበለጠ more inclined ናቸው እና የራስን competitive advantage መጀመሪያ በተለየ ሁኔታ አውቆ በዛ መስመር ላይ መሰማራት የተሻለ እድልንና የተሻለ የማሸነፍ እድልን ይፈጥራል ማለት ነው። እንግዲህ ይሄ ዓለም ዞሮ ዞሮ አሁን ቢጃ ይላል ያው ውድድር መኖር የለበትም፣ ከ competition ይልቅ more cooperation ነው ቢልም አንዳንድ ጊዜ ያው የግድ ውድድሮች ያጋጥማሉ። ስለዚህ ውድድር ሲያጋጥም በምናውቀው መስመር ላይ መሄድ ስላለብን የራስን competitive advantage መለየት ያስፈልጋል እና እዛ ላይ ገብቶ በደንብ መጫወትና መስራት ያስፈልጋል ማለት ነው። ግን ከተለያየ angle ነው። በቃ አያሸንፉም ሲባሉ ያሸነፉ ሰዎች አሉ እንበል። የህንድ መሪ የነበሩት ማሃትማ ጋንዲ በጦርነት አይደለም ህንድን ከእንግሊዝ አገዛዝ ነፃ ያወጡት። በቃ ጨዋታውን ቀየሩት። Game changer የሆነ የሳቲያግራሃ የሚባል ወይም ደግሞ አሂምሳ የሚባል የ non violence ወይም ደግሞ ዱላና ጡጫ የሌለበት፣ ጦርነት የሌለበት civil disobedience የሚባል ወይም የሰለጠነ የተቃውሞ መንገድ አመጡ። በቃ የማንፈልገውን ነገር ልትገድሉን ትችላላችሁ እንጂ አናደርግም፣ አንፈጽምም የማለት ነገር አመጡ። እነኛ ቢደበድቡ ቢያስሩ ምን ቢሉ የሚሸነፍ ሆኖ አልተገኘም ያኔ የነበረው የህንድ ህዝብ። ስለዚህ መጨረሻ ላይ ሀገሩን ጥለን ብንወጣ ይሻላል ብለው ሀገሩን ለቀውላቸው ወጡ። የማንዴላን ስናይ በተመሳሳይ አፓርታይድን ለማሸነፍ የሄዱበት መንገድ በመዋጋት መንገድ አይደለም። ስለዚህ ምንድነው ሁል ጊዜ በምን አይነት መንገድ ብንታገል፣ በምን አይነት መንገድ ብንሰራ፣ በምን አይነት መንገድ product ኦቻችንን ወደ ገበያ ብናቀርብ፣ የት ቦታ ላይ location ብንመርጥ፣ ምን አይነት ምግብ ለምሳሌ እንበል ምግብ ውድ ነው አሁን በአብዛኛው በተለይ ለ lower class ማለት ነው። ምግብ ለእነኛ ለ lower class እንዴት አድርገን ብናቀርብ ነው የሚሻለው? አሁን ስናይ ሁለት የተለያዩ ምግብ ቤቶችን እኔ ለማየት ሞክሬያለሁ። በተለይ ከዚህ የ Arabian style ያላቸው ሩዝ እና የዶሮ ስጋ የሚያቀርቡ ማለት ነው። አንደኛው ቤት ብዙ ሰው የለውም፣ ብዙ ሰው የለውም፣ ግን ተመሳሳይ ምግብ ነው የሚያቀርቡት። አንደኛው ደግሞ በጣም ብዙ ሰው አለው፣ ዋጋው በጣም ርካሽ ነው፣ ምግቡም በጣም ጣፋጭ ነው። በነገራችን ላይ economies of scale የሚባል አለ። አንድ ነገር ደግመን ደጋግመን በምንሰራበት ጊዜ የተሻለ skill develop እያደረግን እንሄዳለን እና ይሄንን አሁን ያ በደንብ የማይሰራው ምግብ ቤት ለምን እንደማይሰራ፣ ዋጋው ለምን እንደተወደደበት ያን አውቆ መፍትሄ መፈለግ አለበት ማለት ነው። ስለዚህ ዋጋ ለምሳሌ አንድ መወዳደሪያ መንገድ ነው።
ዋጋ አንድ የመወዳደሪያ መንገድ ነው። ፍጥነት አንድ የመወዳደሪያ መንገድ ነው። በፍጥነት አንድን ነገር ማቅረብ መቻል ማለት ነው። ስለዚህ entrepreneur ኦች እኛ የምናውቃቸው ወዳጆቻችን፣ ጓደኞቻችን፣ እዚህ ፌስቡክ ላይ የምናያቸው ሰዎች በአጠቃላይ የራሳቸውን የተለየ ሁኔታ መፍጠር መቻል አለባቸው ማለት ነው። ለምሳሌ ሄኖክ ሰለሞን አሁን የፍፉት ኮፊ ባለቤት፣ አሁን እሱ ጥሩ የመግባባት ችሎታ አለው። በቃ የማይደክመው ሰው ነው። አሁን በተለያየ እንትኖች አጋጥሞኛል፣ በስልጠና አግኝቼዋለሁ፣ ነጋድራስ ላይ ዳኝቼዋለሁ። ሄኒ የሚደክመው ሰው አይደለም። በቃ ጠዋት ብትለው ጠዋት 12 ሰዓት የፈለግከው ቦታ ልታገኘው ትችላለህ ብትቀጥረው ማለት ነው። ማታ 6 ሰዓት ደግሞ ማታ 6 ሰዓት ተለይቶህ ማለት ነው። 6 ሰዓት አንድ ስራ ስንሰራ እስከ 6 ቆይቶ በቃ ቻው ምናምን ተብሎ ጠዋት ማን ይመጣ ይሆን ምናምን ምናምን ስንል ለምን ያልመጣም አለ። እንዴ ገና አሁን 6 ሰዓት ቤት ስገባ 7 ሰዓት ይሆናል። ጠዋት እንዴት አድርገህ እመጣለሁ አለ። እሺ ይሁንልህ ከመጣህ አልኩት። እኔ ግን መጣ። ቀድሞ 11:30 ምናምን ሲሆን ቦታው ላይ ደርሻለሁ አለ። ይሄ አሁን ለእኔ በጣም የሚገርም ነገር ነው። እንደዚህ አይነት ዲስፕሊን፣ እንደዚህ አይነት በጣም በጣም አቅሙ ምናምን ያው ያለፈባቸውም የህይወት trajectory ዎች በጣም እንደዛ እንዲሆን ረድተውታል። የራሱን ዲስፕሊን ግን አሁን የሄኖክ በቃ ዲስፕሊኑ ትልቅ አቅም ነው ለሱ፣ ትልቅ competitive advantage ነው። ለትልልቅ ጉዳዮች የሚታጭ ሰው ነው እና ይሄ እንደዛ ነው። ሌሎቹም የምናውቃቸው ሌሎቹም አሁን እነ የቲ ሰለሞን፣ እነ ሄለን ጓፓ፣ እንደዚህ እንደዚህ አሁን ሌሎቹ በሙሉ የምታያቸው የየራሳቸው competitive advantage አላቸው። ያንን አቅማቸውን ተጠቅመው ነው ወደ ትልቅ ደረጃ የደረሱት ማለት ነው። ራሱ ቢጃይ ራሱ ማለት ነው ሲነሳ የተነሳበት ሁኔታ፣ የሄደበት መንገድ፣ የራሱን competitive advantage አይቶ ያንን ወደ ገበያ ወደ advantage መቀየር። አንዳንዴ የሚወዳደርህም ሰው የለም። በትክክል identify ካደረግከው በዛ መስመር የሚወዳደር ሰው አታገኝም። ተወዳደረኝ።
እዚህ ጋር እንደው በደንብ depth ሰጥተህ እንድታነሳው የምፈልገው competitive advantage ን የኢትዮጵያ ቢዝነሶች ላይ፣ early stage startup ም ላይ entrepreneur ኦችም ላይ በብዛት የምናየው competitive advantage ን ከዋጋ አንጻር ብቻ፣ ዋጋን ከማርከስ አንጻር ብቻ ለመፍጠር መሞከር እና ሳያስቡት በዛው በርቀት ከመሄድ የተነሳ የራስን product cheapen የማድረግ፣ ርካሽ ወደ ማድረግ ይገባሉ። ግን competitive advantage አሁን እንዳልከን በዋጋ ብቻ፣ በ pricing ብቻ የሚመጣ አይደለም፣ በ cost ብቻ አይደለም የሚመጣው፣ በ innovation ይመጣል። አሁን የቢጂአይ ለምሳሌ unique አካሄዱ ከ pricing እና የ cost leadership ን ትቶት innovation ላይ ነው የሚያተኩረው። Innovation እና problem solving ላይ ያሉ ጉዳዮች ላይ አተኩሮ በመስራት፣ ከ cost ይልቅ ሌላው ሌላው ነገር ላይ በመስራት። እና ይሄ በጣም እንደው እንደ ቀሽም የቢዝነስ ሰው ዝም ብሎ cost ላይ ብቻ አተኩሮ ከዚህ ያነሰ ዋጋ ካመጣችሁ አታገኙም አይነት ነገር። ግን ገዢ ሲገዛ በዋጋ ብቻ አይደለም የሚገዛው። ለ innovation ይገዛል፣ ለ customer relation ይገዛል።
ትክክል ነው።
ለ quality። ከእነዚህ አንጻር cost ላይ ማተኮርን እስቲ ሂድበት ትንሽ።
Okay። በነገራችን ላይ ዋጋን በጣም አርክሶ ሊሸጥ የሚችለው አንዱ መንገድ ትልቅ capacity ያለው ድርጅት ነው። ለምሳሌ Walmart በጣም ትልቅ capacity ያለው፣ ትልቅ የመደራደር አቅም አለው። ስለዚህ ዋጋን አርክሶ ቢሸጥ የሚያስደንቅ አይሆንም። ለምን? በጣም ብዙ outlets አሉት። ሲገዛ already በጣም በርካሽ የመግዛት የመደራደር አቅም አለው። ግን ዋጋን ራሱ Walmart የሚያረክስባቸው መንገዶች አንዱ innovation ነው። Innovation በጣም ትልቅ ካፒታል ስላለው innovation ላይ፣ research ላይ እኛ ያተኩራል። ያንን install በማድረግ ሌሎች ከሚሰሩባቸው መንገዶች በቀለለ እና በረከሰ መንገድ ስለሚሰራ ዋጋን ማርከስ ይችላል። Innovate ስታደርግ በጥሬ ዕቃ በውድ እየገዛህ በዚህ ዋጋ ለማርከስ እና ከትልቅ ይታደጋል የሚል አስተሳሰብ እዛ ላይ ብትደክም ጊዜ ትፈጃለህ እንጂ ምናልባትም ከስረህ ትወጣለህ እንጂ successful የመሆን እድልህ በጣም ደካማ ነው። ካፒታልህን ነው የምትጨርሰው እዛ ጋር ማለት ነው። ስለዚህ አንድ ሰው በአነስተኛ አቅም በሚሰራበት ጊዜ እንደው የሚባለው ምንድን ነው? ለሀብታሞች ሽጥ ነው የሚባለው። አቅም ከሌለህ አንተ ጥሩ ለሚገዙ፣ ጥሩ ለሚከፍሉ ሰዎች ሽጥ። ለነሱ እንዴት አድርገህ appeal ታደርጋለህ፣ ለነሱ እንዴት አድርገህ attractive ነገር ታቀርባለህ የሚለውን ግን በደንብ ልታስብበትና ልትጠበብበት ይገባል ማለት ነው። ወርቅ የሚሸጥ ሰው እና ብዙውን ጊዜ ካየህ ወርቅ ቤቶች ከስረው ሲዘጉ ከምታይበት አነስተኛ ምግብ ቤቶች ከስረው የሚዘጉበትን ነው የምታየው። አሁን ማቃቸው ሰዎች አሉ አንዳንድ ቦታና አንድ አይነት እንበልና ለምሳሌ ባህላዊ ምግብ ሽሮ ምግብ እንሰራለን ብለው ሽሮውን አጣፍተህ በውድ ዋጋም መሸጥ ትችላለህ። አለበለዚያ cheap አደርጋለሁ ብለህ ባልክ ቁጥር በተለይ አነስተኛ ካፒታል የሚመገብልህ ሰው በጣም ትንሽ ከሆነ ምናልባትም ቤት ኪራይህን ከፍለህ ራሱ መጨረስ የማትችልበት ሁኔታ ውስጥ ትገባለህ ማለት ነው።
ዕዳ ውስጥ ልታልቅ ትችላለህ።
ስለዚህ በዋጋ መወዳደር ለትልልቅ ኩባንያዎች የሚተው ነው በዋነኛነት። አነስተኞቹ ግን በቅልጥፍና ለምሳሌ መወዳደር ይችላሉ። ለምሳሌ ትልቅ ምግብ ቤት ገብተህ ምግብህን ቶሎ በልተህ ለመውጣት ጊዜ ሊፈጅ ይችላል። ገና ሲያስቀምጡ፣ order ሲቀበሉ፣ ወደዛ ሲመለሱ ምናምን። አንተ ደግሞ እነሱ አጠገብ ሆነህ ግን በፍጥነት የ fast food business ላይ ብትሰማራ የቸኮለ ሰው አንተ ጋር ነው ገብቶ የሚሄደው ማለት ነው። Same thing social media ላይ አሁን ብናይ በጣም ብዙ አይነት እንትኖች አሉ። ለምሳሌ በቀላሉ ዩቲዩብ እና ቲክቶክን ብናይ ቲክቶክ በአንድ ጊዜ flourish ለማድረግ ያስቻለው ምንድን ነው? በዩቲዩብ ላይ ረዘም ያለ ሰዓታት የሚፈጡትን ጉዳዮች በቲክቶክ ላይ ደግሞ በጣም በአጭር ጊዜ የቸኮለ ሰው summarized የሆነው ወይም ማውጫ የሚመስለው content እነኛን ይዞ የፈጠነ ሰው ይሄዳል ማለት ነው። So ፍጥነት አንድ መወዳደሪያ ነው። ብዙ ሰው እንትን የሚል። ሌላኛው accessibility ነው፣ ተደራሽነት። አሁን የየቲ
ያለህበት ቦታ፣ የምታመርትበት ቦታ።
የየቲ pads ለምሳሌ አሁን ለዚህ ሞዴስ ማለት ነው access ማድረግ ለማይችሉ ወይም ለማያገኙ ሰዎች፣ economically በሌሎች መንገድ የሄዱባቸው ሰዎች በሌላ መንገድ ነው ዋጋውን ወደ ማርከስም ወይ ወደ innovation ምናምናምን የመጣችበት። ምንድነው? የ material አይነቱን completely በመቀየር እና durability ውን use and throw ሌሎቹ የሚጠቀሙትን ይሄኛው ደግሞ በሚታጠብ ሁኔታ አንዴ ተገዝቶ ረጅም ጊዜ ጥቅም ላይ ሲውል ለአንድ ጊዜ የምናወጣው ወጪ cheaper ይሆናል ማለት ነው። ስለዚህ innovative way of የ usage መንገዱን innovate ማድረግ ነው። Innovation ማለት የግዴታ የፊዚክስ፣ የኬሚስትሪ፣ የምናምን እውቀት ተጠቅመህ የምትሰራው ስራ ማለት አይደለም። አንዳንዴ አጠገብህ ያለውንና በጣም በቀላል መንገድ ሊሰራ የሚችለውን መንገድ ዞር አድርገህ የማሰብ ሁኔታ ነው። ለምሳሌ አሁን ከአንድ የውሃ ድርጅት ጋር እኛ እያሰብን ያለ ነው አለ። ውሃ ለምሳሌ የ2 ሊትር ውሃ ወደ 40 ብር ገብቷል። አሁን retail ላይ 40 ብር፣ 50 ብር አለ እና ይሄ 2 ሊትር ለብዙዎች expensive ነው። ውሃ አሁን በቧንቧ አይመጣም። ብዙ ጊዜ በሳምንት አንዴ ነው የሚመጣው። የውሃ እጥረት አለ፣ እንደዚህ አለ። ይሄንን innovative በሆነ መንገድ እንቀይረው ብለህ ስትል ሌላ እዛ bottle ኡ ላይ bottle ኡን ማሳሳት፣ እንደዛ ማድረግ፣ ዋጋ ለመቀነስ ትራንስፖርት እንደዚህ ማድረግ፣ በተሳቢ ማዞር፣ መጋዘን ማስገባት የሚባሉ ነገሮች አሉ። እሱ በአይነት መንገድ ወይም በተለመደው መንገድ ነው። ከዛ ውጭ ስታስበው ድሮ በየችን ውሃ እንዴት ነበር የሚመጣው ብለህ ስትል ቦኖ አለ። ከቦኖ ሰዎች ሄደው ውሃ ይቀዱና ይመጣሉ። ስለዚህ አሁንም ለምሳሌ አንዳንዱ በ jar ሄዶ ገዝቶ ውሃ ለመጠጥ ቤቱ ያመጣል። ምክንያቱም በቧንቧ የሚመጣው ውሃ ለመጠጣት አስተማማኝ ስላልሆነ ማለት ነው። በ2 ሊትሩ ከመግዛት በ jar መግዛት ይሻላል። በ jar መግዛቱም ግን አንዳንዴ የ jar ኡ ንጽህና ራሱ በጣም አጠያያቂ የሚሆንባቸው ሲቹዌሽኖች አሉ። So የተሻለው መንገድ ለምሳሌ innovation ምንድን ነው? አሁን ከአንድ ድርጅት ጋር እየሰራን ያለ ነው። በ stainless steel ቦቴ ከአንድ ቦታ አምጥተህ የእደላ ጣቢያ እንደ ማለት ነው የእደላ ጣቢያ አስቀምጠህ ሁሉም በራሱ ንጹህ ነው በሚለው እቃ ገዝቶ እንዲሄድ ታደርጋለህ። ይሄ price ኡን probably በታች ያወርደዋል። ውሃ ለመጠጣት ያለህን ይሄ የተለመደ መንገድ ነው። ብዙ ምርምር የሚጠይቅ ግን innovative ነው። ስለዚህ ነገሮችን መስራት አሻሽሎ የመጠቀም ነው እና እንደዚህ አይነት ለየት ያሉ መንገዶች ይልጋል። Innovation ስንል ወይም አዳዲስ ፈጠራ ስንል necessarily በኮምፒውተር የታገዘ ፕሮግራም መስራት፣ እንደዛ መስራት ብቻ ላይሆን ይችላል። ያኛውም ራሱ የቻለ ትልቅ ጠቀሜታ ያለው እንዳለ ሆኖ ማለት ነው።
ልክ ነው። የምናመርትበትን
ያለንበት ዘመን በጣም አሪፍ ዘመን ነው። አሪፍ ዘመን ነው የምለው በምንድን ነው? Information በቀላሉ
ገበያ ከምንወጣበት market ኣችንን
ምን አሁን ትምህርት በቀላሉ
እሺ፣ ቀጥል ጌች፣ ቀጥል።
ትምህርት በቀላሉ መንገድ የምንማርበት ዘመን ላይ ነው ያለ ነው። ሰዎችን ለምሳሌ እስኪ በዚህ ጉዳይ ላይ ምክር ስጠኝ ብለን በቀላሉ የምናገኝበት ጊዜ ነው። ድሮ ድሮ የሆነ ነገር ለመጠየቅ ራሱ ማንን ታገኛለህ? እንዴት ታውቃለህ? Information ማግኘት ራሱ በጣም ከባድ ነው። አሁን የማስታወቂያ መንገዶች ተቀይረዋል። ሁሉ ሰው የራሱ የሚዲያ ባለቤት ሆነዋል። ራሱን ማስተዋወቅ ይችላል። አዳዲስ እንግዲህ marketing ላይ ውድድር የሚካሄድባቸው ነገሮች ሲነሱ ወደ ሰባት P ተብለው የሚጠቀሱ ነገሮች አሉ። ለምሳሌ አንዱ የ product ህ ወይም የምርትህና የአገልግሎትህ አይነት unique መሆን፣ የተለየ መሆን ነው። እንግዲህ price ያልናት ቅድም ሁለተኛዋ መወዳደሪያ፣ አንዷ መወዳደሪያ ናት ከሰባቱ ውስጥ። ሌሎቹ ግን ከ price ውጭ ናቸው ስድስቱ። አንዲት ዘለላ ናት እሷ። ሌላኛው promotion አለ። በ promotion ለምሳሌ አሁን ኮካኮላ ከፔፕሲ ጋር እንግዲህ ሁል ጊዜ የሚነገረው ምንድነው? Pepsi challenge የሚባል አለ። የፔፕሲ ሰዎች መልኩ በማይታይ ብርጭቆ፣ መልኩ በማይታይ ኩባያ፣ በዛ ኩባያ ውስጥ ፔፕሲም ተጨመረ፣ ኮካም ተጨመረ። አወዳዳሪዎቹ ያውቃሉ የቱ የቱ እንደሆነ ማለት ነው። እና መጨረሻ ላይ አብዛኛው ሰው ከቀመሰ በኋላ ማንኛው ጣፈጣችሁ ሲባል ወደ 75% የሚሆነው ፔፕሲን ነው የመረጠው። 75% ፔፕሲ ተመርጦ ነገር ግን በታሸገ መልኩ ደግሞ ጠጡና ንገሩን ሲባሉ ሲጠጡ ኮካ ነው ጥሩ ደግሞ የተሻለው አሉ። አሁን እነኝህ ጭንቅላት ውስጥ ምን ተፈጥሯል? ማስታወቂያ ወይም promotion የፈጠረው impact አለ ማለት ነው። ስለዚህ ማስታወቂያ ራሱ አንድ መወዳደር ላይ በጣም ብዙ perform የሚያደርገው ከፔፕሲ እና ከኮካ ኮካ ነው። While ፔፕሲ ደግሞ በጣም ግን ሲመረጥ በ product ሲታይ ፔፕሲ ነው። ይህን ልዩነት ማን ፈጠረው ስትል promotion ነው እንግዲህ አንዱ P ማለት ነው። ሌላኛው የ place የሚባለው ወይ distribution የሚባለው ነው። የምታሰራጭበት መንገድ እንዴት ነው ሰው እጅ በቀላሉ ሊገባ የሚችለው? አሁን ድሮ ምግብ ለመብላት አንድ ቦታ ምግብ ቤት መሄድ አለበት። አሁን የ delivery services እየተስፋፉ መጥተዋል። እነኛ የ delivery service ኦች ለብዙ ሰው ምቾትን ፈጥረዋል ማለት ነው። አሁን እዛ ጋር ስትወዳደር በዋጋ አይደለም እየተወዳደርክ ያለው። ከተቀመጥክበት ስራ ላይ ሳትነሳ፣ መሄድ ሳያስፈልግ፣ ስራ ሳታቋርጥ እዛው ጋር ሆነህ ምግብ ማግኘት ነው። ስለዚህ ይሄ distribution መንገድ ገና disrupt ይደረጋል። በጣም ብዙ ነገሮች ገና disrupt ይደረጋሉ። አሁን እንደ አንድ ምሳሌ ለምሳሌ ባነሳ በመኪና መንገድ ላይ ቦቴ whatever መመላለስ ይችላል አይደለም? የመንገዱ ለምን ባልሰራኸው መንገድ ላይ ቦቴ ነዳህ የሚልስ ይሄንን ገልበጥ እናድርግና እንየው። ወይም ኤርፖርቱ ላይ ለምሳሌ ሄሊኮፕተሮች ያርፋሉ። ሄሊኮፕተር ያላቸው ሰዎች አሉ እኛ ሀገር ላይ እና እኔም የማውቃቸው አንድ ሰው እንደዛ ሄደናል በዛ እና ኤርፖርት ላይ ሄሊኮፕተራቸው ይቀመጣል፣ ያርፋል፣ whatever የሚፈለገውን service ይከፍላሉ። አስበው እስኪ ባቡር ላይ፣ ባቡር ላይ ለምን ባቡር ያላቸው ሰዎች የሉ? ለምንድን ነው ባቡር የመንግስት ብቻ የሚሆነው? የሆኑ ሰዎች ባቡርን ሀዲዱን ተጠቅመው ከጅቡቲ እስከ ናዝሬት፣ እስከ አዳማ ሊሆን ይችላል፣ ከጅቡቲ እስከ ፉሪ ሊሆን ይችላል፣ ወይም ካስፈለገም ወደ ሌላም ቦታ ወደሚፈለግበት ቦታ ሀዲድ ተዘርግቶ ሊንቀሳቀሱ የማይችሉበት መንገድ ለምንድን ነው የማይመጣው? ይሄ በሌሎች ሀገራት ከተሰራ በጣም ብዙ ጊዜ ሆኗል። እኛም ሀገር ግን ይሄንን እያሰቡ ያሉ ሰዎች አሉ። ስለዚህ ምንድን ነው እሱ ያላሰብናቸውና ያላየናቸውን መንገዶች አንዳንዶቹን በመኮረጅም ጭምር ሌላ ቦታ የተሰራ ከሆነ አሪፍ አድርገህ በመኮረጅ መስራት ትችላለህ። የግዴታ ትልቅ ገንዘብ አያስፈልግም። ለዚህ ምሳሌ ሀገራችን ላይ የሰሩት አሁን የራይድ እና የፈረስ ሌሎቹ የዚህ የታክሲ አገልግሎቶች የታክሲ መኪና ሳይኖራቸው system ብቻ ይዘው መጥተው ነው እየሰሩ ያሉት። የድሮ ጊዜ አልፏል። የድሮ ጊዜ ተቀይሯል። መሬት ከሌለህ ሀብታም አትሆንም። መሬት ኖሮህ ሊዝ ተጫርተህ real estate ገንብተህ ያስፈልጋል እሱም ስራ። ነገር ግን እሱን ካልሰራህ በስተቀረ ሀብታም አትሆንም የሚባልበት ጊዜ አልፏል። አሁን በደንበኛ ጥሩ ሀሳብ ካለህ ምንም ነገር asset light ይባላሉ እንደዚህ አይነት ኢንዱስትሪዎች፣ እንደዚህ አይነት ስራዎች። Asset light ማለት ብዙ asset የላቸውም፣ ብዙ ቋሚ ንብረት የላቸውም። ለምሳሌ በተመሳሳይ የ Airbnb የሚነገር ነው እንደዛው እና የዚህ አይነት በጣም ብዙ መንገዶች አሉ ገና ያልሰራናቸው። እኛ መረጃውንም ለማግኘት አሁን በጣም ቀላል ነው።
የምትወዳደርበትን angle አውቀህ መግባት ብቻ ነው። የራስን unique የሆነ competitive advantage ይዘህ መነሳት፣ አውቆ መውጣት በጣም ጥሩ ነው። በተለይ ግን አሁን እንደው ብዙዎቹ ጓደኞቻችን እዚህ ቦታ ያሉትም በ startup ደረጃ ያሉ፣ አንዳንዶችም በ entrepreneurial ሆነው ለመስራት የሚሞክሩ ናቸው እና እንደው የአንድ ሰው ቢዝነስ ላይ ገና ደግሞ በመጀመር ላይ ላሉ ሰዎች early stage ላይ competitive advantage ን አውቆ ለይቶ የመደነሻ የመወዳደሪያ እግርን መርጦ መግባት ምን የተለየ ነገር ይሰጣቸዋል? በተለይ በተለይ አሁን ሀገራችን ካለችበት ሁኔታ ብዙ ስራ የመቀጠር እድል ከባድ ነው። ያለንበትንም የኢኮኖሚ ሁኔታ እናውቀዋለን እና ብዙ ጊዜ እንደዚህ ያሉ concept ኦችን ወጣቶች ሲሰሙ ቆይ ቢዝነሴ ሲያድግ ብሎ የማሳደር የማቆየት ነገር አለ። ግን ምን ትመክራለህ? አሁን ላሉ ስራ ለመጀመር ለመነሳት የሚያስቡ early stage startup idea ላይ ላሉ ሰዎች ምንድን ነው unique የሆነ advantage የሚሰጣቸው ትላለህ?
እንግዲህ unique competitive advantage ቅድም እንዳልኩት ወይም unique የመወዳደሪያ ብልጫ የሚሰጠው ነገር አንደኛ ከሰው ሰው ይለያያል። ሁለተኛ ከ market segment market segment ይለያያል። ማንን ነው ማገልገል የምትችለው? የት ጋ ነው ያለው? ለምሳሌ አንዳንዱ ሰው ቅድም እንዳልኩት ነው፣ የተቀመጠበት ቦታ፣ ያለበት የሚኖርበት ቦታ በጣም central የሆነ location ላይ ይሆናል። አትክልት ተራ ያለ ሰው ለምሳሌ አትክልት ተራ አጠገብ የሚኖር ሰው ለሌሎች ሰዎች አትክልት እየገዛ ማቅረብ ይችላል ማለት ነው። ለምሳሌ ለነሱ እያቀረበ ቤት ለቤት የ delivery service ለምሳሌ ሊሰራ ይችላል። በብስክሌት ማድረስ ሊሆን ይችላል። ብስክሌቱን አይነቱን ልትቀይረው ትችላለህ። ከዚህ በፊት እኔ አሁን አይቻለሁ፣ የ grinding ስራ የሚሰሩ፣ የመሞረድ ስራ የሚሰሩ ግን ብስክሌት ላይ ተቀምጠው የብስክሌት ፔዳል በመምታት ማለት ነው። Starting from ከትንሽ ጀምሮ እስከ ትልቅ ድረስ ማስኬድ ይቻላል። ዋናው ነገር ምንድን ነው? የራሱ inclination፣ የሰውየው ዝንባሌ ይወስናል። አንዳንዱ ሰው ለዚህ አልተፈጠርኩም የሚል አለ። ግን መቼም መውጫ የሌለው ነገር የለም። ከድህነት ካለመስራት የሚሻለው ሁል ጊዜ መስራት ነው። ግን የራስን ዝንባሌ መምረጥና በዛ አቅጣጫ መስራት የተሻለ ነገር ነው። ልጆችን tutor ማድረግ ራሱ ትልቅ ስራ ነው። ለምሳሌ ማንበብ የማይችሉ ሰዎችን ትምህርት ቤት እየተመላለሱ እኮ ስድስተኛ ክፍል ደርሰው መጽሐፍ ማንበብ የማይችሉ አሉ። መጽሐፍና ማንበብ የማይችሉ፣ ሂሳብ፣ ይሄ ጊዜ ቤት ምናምን የሚባለው basic ኡን ነገር understand የማያደርጉ አሉ። ግን ጥሩ ትምህርት ቤት ነው፣ ጥሩ ተከፍሏቸው ነው የሚማሩት ምናምን ነገር። ስለዚህ እነኝህን ሰዎች በጨዋታ እያደረገ ይሁን በምናምን ማስተማር የሚችል skill ያለው ሰው አንድ ስራ አለው ማለት ነው። So ሰውየው የራሱን ዝንባሌ understand ማድረግ አለበት፣ የመጀመሪያው ነገር ማለት ነው። እና መፈለግ አለበት፣ መቆፈር አለበት። ለእያንዳንዱ ሰው ይሄን ስራ ተብሎ እንደ መድኃኒት፣ እንደ ምንድን ነው ይሄ generic መድኃኒት ለሁሉም prescribe ሊደረግ የሚችል ነገር አይደለም። ቤት ለቤት ዞረው ለምሳሌ ልብስ የሚያጥቡ ሰዎች አሉ። ቤት ለቤት ዞሮ ማጠብ ማለት እንደዚሁ ቤት ለቤት በመዞር የ cleaning service የሚሰጡ አሉ። ያው አሜሪካ ምናምን ያየኸው ነው፣ የምታውቀው ነው። በእያንዳንዱ ቤት ሰራተኛ የሚባል ነገር የለም። ሁሉም የየራሱን ነው። ግን እኛ ቤት ሁለት ሰራተኛ፣ ሶስት ሰራተኛ ምናምን ይዞ የሚቀመጥ ሰው አለ። Okay፣ ሰራተኛ አጣው ብሎ ደግሞ የሚቸገር ሰው አለ። ይሄንን ሰራተኛ ደግሞ skill ማን እንትኑን background ኡን check አድርጋ አሁን ማናት ፉዬ ገላ እንደዛ አይነት ነገር ትሰራለች። ስለዚህ background check ተደርጎ ተጣርቶ አስፈላጊ ከሆነ እንደውም training ተሰጥቶ ራሱ ለምሳሌ washing machine መጠቀም የሚችሉ፣ ሌሎች አንዳንድ ነገሮችን የማሽነሪ እና ሌሎች ዲስፕሊን የሚፈልጉ ነገሮችን እነኛን መጠነኛ የሆነ orientation ተሰጥቷቸው እነኛ ሰዎች የጀማሪነት ስራ ሊሰሩ ይችላሉ። So የማንን problem ነው solve የምናደርገው፣ ከምን problem ተነሳ የሚለውን ነገር ማየት ይጠይቃል።